ሰላም፣ እንዴት ናችሁ? ደህና ናችሁ ወይ? ዛሬ ከኔ ጋር አብረን ቤተክርስቲያን እንሄዳለን። ቀን ውሎዬን እንግዲህ ቤተክርስቲያን ሄጄ እስክመጣ ያለውን ነገር ነው ማሳያችሁ። እዚህ ጋር በሩን ዘግቼው ከፍቼዋለሁ፣ ግን የዘጋሁት መስሎኝ እታገላለሁ፣ እምቢ አለኝ። Anyways ገላዬን ታጥብና እንግዲህ ለባብሰን አብረን እንሄዳለን። እዚህ ጋር ውሃውን እያሞኩ ነው። አንዴ ሞቅብኛል፣ አንዴ ይቀዘቅዝብኛል። ይሄ ራሱ ሰዓት ነው የሚፈጅብኝ። ፀጉሬን የምታጠባለው። Usually ፀጉሬን ስታጠብ በጣም ረዥም ጊዜ ሰዓት ነበር የሚፈጀው ብዙ ስለነበረ። አሁን ግን ምን እንደሆነ አላውቅም፣ በጣም ሳስቷል። ስለዚህ ብዙም አይፈጅብኝም። ለቅለቅ ብዬ እንሄዳለን ማለት ነው። ታጥቤ ጨረስኩኝ። እንትን አሁን እዚህ ጋር ምን እንደሆነ ታውቃላችሁ? ገላዬን ስታጠብ በጣም ነው ደርቋል መሰለኝ ቆዳዬ ጥብስብስ ይሆናል፣ ጥብስብስ ያደርገኛል ብዙ ጊዜ ድርቀት መስሎኝ በጣም ብዙ ነገር ሞከርኩ። Anyways ግን እንደዛ እያደረገኝ ነው ሰውነቴን እና የምቁነጠነጠው። አዎ ገላዬን ታጠብኩኝ ጨረስኩኝ። ጥርሴን እዚህ ጋር እየቦረሽኩ ነው። በጣም ጥርስ ችግር አለብኝ አይገልጸውም። Anyways ሌላ ጊዜ እናወራለን። ስለዚህ መፍትሄ ሳገኝለት። አሁን ግን ተጣጥቤ ጨርሼ ከዛ ልብሴን ለብሼ ተመልሼ እመጣለሁ። እንግዲህ እኔ የስልክ የ skin care routine የለኝም። ያገኘሁትን የምቀባው፣ specially ግን cacao butter ለፊቴም ለእጄም ለእግሬም ለሁሉንም ነገር ነው። እዚህ ጋር cacao butter እየተቀባው ነው። አለበዛ ፊቴ እንትን ይላል፣ ንፋስም ስላለ አሁን እንደዛ ነው። እንግዲህ cacao butter እየተቀባው ነው፣ ያው እንዲጠፋ በጠዋትም ስለሆነ ዝም ብዬ ማሳጅ እያረኩት ነው የፊቴን። ከዛ እንግዲህ ለባብሼ ደግሞ ፍንትው ብዬ እመጣለሁ። Okay፣ እዚህ ጋር እንግዲህ ፀጉሬን ላስተካከል ነው። ፀጉሬን የምቀባው እህቴ የገዛችው የ snail ቀንድ አውጣ፣ የቀንድ አውጣ ቅባት በጣም ነው የተመቸኝ። Sister ኤ በጣም ብዙ ጊዜ ተጠቅመዋለች። ይሄው ፀጉሬ በእናታችሁ እንዴት እንደሆነ ስማም ሲያሳዝን፣ በጣም ብዙ ነበረ፣ በጣም ማለት ነው። ይኸው snail ይላል። በጣም አሪፍ ነው። ቀንድ አውጣ ነው። እኔ ተመችቶኛል። እንግዲህ እሱን እንግዲህ በሱ ማጃጅና massage even ብዙ መጠቀም አይጠበቅባችሁ፣ ትንሽ አድርጋችሁት ግን ይሆናል አይደል? ልስልስ ያደርገዋል። የሆነ የኔ ፀጉር ደረቅ ነው። Even ትንሽ ቢሆንም ግን እንትን ነው፣ ድርቅ ያለ ነው እና የ snails ኡ ቅባት ምንድን ነው ያደረግልኝ like ውሃውን ቶሎ እንዳያደርቀው እርጥበቱን ይዞ እንዲቆይ ያደርጋል እና በጣም ነው የተመቸኝ። ይኸው ሰውነቴን እየጠባበሰኝ እኮ ነው። ለምን እንደዚህ እንዲሁ ምን የምታውቁት ነገር አለ? በጣም ነው የሚጠፋብሰኝ። I think ደርቆ ነው መሰለኝ ገላይ ግን anyways lotion ስቀባው ይተወኛል። እንደዚህ ነው የሚያደርገው። I don't know ለምን እንደሆነ አልገባኝም። እንግዲህ ከዛ ከተቀባ በኋላ ይሄ ብሩሽ is my favorite ማበጠሪያ። ፀጉራችሁ እንዴት አድርጎ በቃ እንደሚያስይዝላችሁ እንደሚያበጥርላችሁ እሱም ነው መሰለኝ የጨረሰው። Anyways ፀጉሬን በደንብ እንደዚህ ሙለጭ አረገውና በደንብ አበጥሬው አስይዘዋለሁ። ካስያዝኩት በኋላ እመጣለሁ። ይኸው ፀጉሬ እንደምታዩት አሪፍ ፍንትው አለ። እንደዚህ በፊት እኮ እንኳን እንደዚህ ልያዝ ታጥቦ ለመፈጠር ራሱ መከራ ነው። ሶስት አራት ቦታ ከፍዬ ነበረ ማበጥረው። I don't know what happening፣ ብቻ ይሁን። አሁን at least manage ማድረግ ይቻላል። አበጥሬ አስይዘዋለሁ። በፊት ግን እንደዚህ አይታሰብም በተአምር። አሁን ግን እንደዚህ አስይዤ ሶስት ቦታ ምናምን እሰራዋለሁ። ከዛ ጠዋት ላይ ፈትቼ ሳስይዘው ምርጥ ይሆናል ማለት ነው። በጣም አሪፍ ነው። እንደዚህ አድርጌ አስይዣለሁ። ፊቴን ምናምን ፏ ብያለሁ። አሁን የቀረኝ ነጭ ቀሚሴን ጥበብ ቀሚሴን ለብሼ መምጣት ነው። ጠብቁኝ። ይኸው ፏ አልኩባችሁ አይደል እያልኩ ነው። እዛ ቪዲዮ ላይ ጥርት ስላላለ ነው over voice መስራት የፈለግኩት። ይህችን ቀሚስ በጣም ነው የምወዳት። ርካሽ ናት ስገዛት፣ ግን በጣም በቃ everywhere ነው የምለብሳት። በጣም የምትመቸኝ ቀሚስ ናት። ረዥም ናት ምናምን የሆነ ሰውነት፣ እኔ ደግሞ ቀጫጫ ነኝ፣ ሙልት ታደርግልኛለች። እና ሻሹ ግን ቤተክርስቲያን ሄጄ ራሱ አልቀመጥ ብሎኝ እየሸሸ አስቸግሮኝ ነበር። Anyways እንደዚህ አድርጌ እዛ ነጠላዬን ደረብበትና ነጠላው ግን ረዥም አይደለም የሚያናድደው ነገር፣ በሌላ መልበስ ደግሞ ያስጠላል፣ አይመቸኝም እኔ እንጂ ቀሚሱ is my favorite፣ በጣም ነው የወደድኩት። እዚህ ጋር even አሁንም አለች record ሳረግ ይህን voice። ይሄ ሽቶ የኔ አይደለም የእህቴ ነው፣ ሰርቄ ነው የምቀባው። በጣም ነው የወደድኩት። እሷ ትግዛን ይቀባላታለሁ። የታናሽ እህቴ ነው። የሆነ ነስነስ አደረኩት እኔ ራሴ እንደገዛሁት ሰርቄ የተቀባ ነው አልኳቸው። በጣም ነው ደስ የሚለው፣ ልስልስ ያለ ነው። አሁን ደግሞ ርካሽ ነው። ርካሽ አይባልም ግን ደህና ነው። Okay አሁን ችግሩ ይሄ እዚህ ቀሚስ ነጠላው ነው። ነጠላው ረዥም አይደለም እና እንደፈልጋችሁ ጥፍጥፍ አታደርጉትም። በሌ ጥበብ ቀሚስና ያለ ቀሚሱና ነጠላው ደግሞ ሲለያይ ብዙም አይመቸኝም። እኔ በሌላ ቢለበስ አሪፍ ነበረ። Anyways እንደምንም አብቃቅቼ ለመልበስ እየሞከርኩ ነው። ያ ይኸውላችሁ አይደል አይጣፋም። እንደዚህ ነው የሚሆነው። ይመለሳል ግን ያ ቀስ ብዬ በዘዴ ምናምን እያደረኩትና እጅ ጥፍንግ አድርጎ ይይዛል። አስሬ ነው ሳንዴ ሳነሳ ከዛ እንደዚህ ሄድኩና ቤተክርስቲያን ስደርስ እንትን አልኩት። በጣም ነው እንቅልፍ የመጣው እዚህ ጋር፣ ምክንያቱም 3 ሰዓት ላይ ነው የነቃሁት፣ 3 AM ነው የነቃሁት። እና እንግዲህ ID በጣም ነው አሁን check እየተደረገ ያለው ID። ከዛ bus card ኤ አርጌ የተወሰነ ብር ይዤ ወጣሁ። ከዛ በፊት ግን ጫማዬ ምናምን ጠራርጌ ልለብስ ነው። እንግዲህ እዛ እናያለን ማለት ነው አብረን ቀጣዩን ደግሞ። እዚህ ጋር እንግዲህ ባዝሊኔን ተቀባሁኝ ከንፈሬ እንዳይደርቅ፣ ደግሞ እዛ ሄጄ አጉል እንትን ድርቅርቅ እንዳልል ባዝሊኔን ተቀባሁ። ከዛ ጫማዬን አድርጌ እወጣለሁ ማለት ነው። አብራችሁን ቆዩ እንግዲህ አዝጉ ከኔ ጋራ። እዚህ ጋር ጫማዬን እየጠራርህ እየፈለኩ ነው። ጫማዬን አገኘሁትኝ። ከዛ ጠራርጌ መልበስ ፈልጌ የቱ ጋር እንደማስቀምጠው ስልኩን። Okay ያው የሴት ነገር አንዴ ወጣ። ጫማ የምጠርግበት ይዤ እየመጣሁ ነው። በአሮጌ ጨርቅ ጥርቅ ጥርቅ ቦርሽ ቦርሽ አረግናት። ራሴን በራሴ እያየሁ ደክማለሁ። እዚህ ያ እንግዲህ እናያለን ደግሞ እስቲ ባስ ምናምን ሲይዝ አሳያችኋለሁ። እንግዲህ የምኖረው አቡዳቢ ነው። የኔ ያለሁት አቡዳቢ ነው። ስለዚህ የአቡዳቢ ደግሞ ቤተክርስቲያን ያለው ትንሽ ራቅ ይላል። ስለዚህ በ public bus እንሄድና public bus ኡ የምንሄደው ምንድነው ቤተክርስቲያኑ ወደምታዘጋጀው ወደ ባስ አለ የሚያዘጋጅ፣ ወደዛ ነው የምንሄደው። ከዛ ነው የቤተክርስቲያን ባስ ይዘን ወደ ቤተክርስቲያን የምንሄደው ማለት ነው። ቤተክርስቲያን ራሷ የአቡዳቢ መድኃኔዓለም ቤተክርስቲያን የሚያዘጋጀው ባስ አለ። እዛ ነው የምንሄደው ማለት ነው። ከዛ በ public bus ነው የምንሄደው። Public bus ኡ እዛ አካባቢ ጥለናል። Walk እናደርግና ወደ ድሮ ቤተክርስቲያን፣ ድሮ ተከራይተን የምንገለገልበት ቤተክርስቲያን አለ።
እዛ ሄደን ባሱን ይዘን ከዛ አንድ ላይ ነው እንግዲህ የምንሄደው። ወደዛ ለመሄድ ነው እንግዲህ public bus የሚይዘው። ከዛ በኋላ ነው ወደ ቤተክርስቲያን የሚሄደው ማለት ነው። እዚህ ጋር ምን ብሆን ጥሩ ነው? ስልኬን እንደዚህ አስቀምጬ ምን ላመጣ ነው? ቦርሳዬን ላመጣ ነው መሰለኝ የሄድኩት። ረስቼው፣ ለዚህ ነው የምስቀው። ረስቼው ስልኬ የቱ ጋር ነው ያለው ያልኩኝ ቀውጠዋለሁ። ለካ እዚህ ጋር ቆሜው ነው እኔ ራሴ። እንቅልፍ እዩ አስሬ ነው የማሳካው። በጣም እንቅልፍ ይመጣል። ላለመቅረት ነው። ቤተክርስቲያን ሄጄ ራሱ በጣም ተቸገርኩ። እንቅልፌን የዛን ቀን wow በጣም ኃይለኛ እንቅልፍ ነበረብኝ። ያው እና ስልኬን ረስቼው ጠፍቶብኝ፣ አይ ቀልበ ቢስ፣ ቀልቤ የት እንደሄደም አላውቅም። Anyways, let's እንሂድ። እዚህ ጋር ምን ላደርግ ነው? ምን ልነግራችሁ ነው መሰላችሁ? ስለ እናቴ፣ ከስልኬ ጀርባ ላይ ያለችው እናቴ ናትና በጣም ጎበዝ፣ በጣም ታሳዝነኛለች የኔ እናት ማርያምን በጣም ነው የምወዳት። I know ሁላችንም እናቶቻችንን እንወዳለን። የኔ እናት ግን በቃ በጣም ነው የምታሳዝነኝ። በጣም እግዚአብሔር እድሜና ጤና ይስጥሽ ብላችሁ መርቁልኝ እሺ። እንግዲህ እዚህ ጋር እኛ የምንኖርበት የ building ኡ መውረጃ ነው ወደ ባስ ለመሄድ። ባሱ ደግሞ የምንይዘው ትንሽ አንድ 3 ደቂቃ ይሆናል ይመስለኛል። Walk አድርገን ነው፣ walk እያረኩ ነው። Walk አድርጌ ወደ ቤተ ክርስቲያን የሚወስደውን public bus ይዛለሁ ማለት ነው። L 43 ነው የምትሄደው። ከዛ immigration bridge ይሉታል። I don't know ምን እንደሚባል አላውቅም ሰፈሩ። ባስ የምንይዝበት ማለት ነው። የቤተክርስቲያን ባስ ያለበት immigration bridge ጋር እንወርዳለን ማለት ነው። አየሩ በጣም ነው ደስ የሚለው እዚህ ጋር በቃ enjoy እያረኩት ነው። እኔ በርዶኛል በእርግጥ ታጥቤ ስለነበረ ፀጉሬን፣ ግን አየሩ በጣም ነበር ደስ የሚለው እዚህ ጋር አየሩ በቃ እያልኩኝ enjoy እያረኩት ነበረ። ብዙ ጊዜ እዚህ ጋር የሌሎች ኦርቶዶክሳውያን ይጠብቃሉ ይኖራሉ እና ዛሬ ግን ማንም የለም እና ለዛ ነበር ስቀርጽ የነበሩት። እንዴት ማንም የለም በቃ አምልጦኛል ምናምን እያልኩ ማለት ነው። እና ገርሞኛል እንዴት እንደሌሉ ማለት ነው። ምክንያቱም ብዙ ጊዜ ይኖራሉ አሉ ብዙ ስለሆኑ አንድ ላይ ምናምን እንትን ትሏችሁ አብራችሁ ትሄዳላችሁ። ዛሬ ግን ማንም አልነበረም።
እና በቃ ብቻዬን ነበርኩ የዛን ቀን። ከዛ ካርዴ የለውም ነበረ፣ ባስ ካርዴን 10 ብር ሞላውበት። ደግሞ በኋላ ለ2 ብር 200 ምናምን ብር ነው መሰለኝ ቅጣቱ። እኔ በጣም ነው የሚያሳቅቀኝ ከእነሱ ጋር አንጭ አይደሽም ምናምን ለ2 ብር። በዛ ላይ ደግሞ ነጠላ ለብሰን በጣም ነው የሚደብረኝ። ከቤተ ክርስቲያን መልስ ስትመጡ በጣም ነው የሚደብረው። ወይም ስትሄዱ 2 ብር ስትቀጡ ለ2 ብር ሌብነት መስሎ ነው የሚታየኝ። እና 10 ብር ሞላው። 10 ብር ከተትኩበት። 1 ብር already ነበረው። 11 ብር አድርጎ ያሳየኛል ማለት ነው። Easy peasy። በቃ ቀወጠው፣ እዚህ ጋር እያለ እየቀወጠው ነበር ማሽኑ። ከዛ በቃ ባሴን ጠበቅኩኝ። ትንሽ ቆየች፣ ምክንያቱም early ነው የደረስኩት እኔ። ትንሽ ቆየው ራሴን ሳይ ምናምን ከራሴ ጋራ መልኬን እያየው እዚህ ጋር ምናምን ሜሉዬ የኔ ቆንጆ እያልኩ እያደናነኳት ራሴን ሳይ ምናምን ከረምኩኝ። ትንሽ ቆይቶ መጣ ባሱ። Okay፣ አሁን almost ልንደርስ ነው። ምክንያቱም ግማሹን አውጥቼዋለሁ። እዚህ ጋር ባስ ውስጥ ገብተናል። ቤተክርስቲያን ባስ ውስጥ ሁል ጊዜ ጸሎት እየተደረገ ነው የምንሄደው። ጸሎትና መዝሙር ይዘመራል። ጸሎታችንን አድርገን መዝሙራችንን አድርገን ልንሄድ እንግዲህ እየተጸለየ ነው ማለት ነው።
እኔ እንግዲህ ቤተክርስቲያን በሩና በር ልንገባ አካባቢ ነው ይሄ። Already ባሱ መጥቶ ደርሶ ጫማችንን አስቀመጠን። ጫማችንን የምናስቀምጠው እዚህ ጋር ነው። ከዛ ወደ ውስጥ እንገባለን። እኔ ግን ያው ውስጥ መቅረጽ አልወድም። የአንደኛ ኪዳን ተጀምሮ ነበረ። እኛ ስንደርስ ሊያልቅ አካባቢ ነው የደረስነው። ባስ አልሞላልንም ነበረ፣ ሰው አልመጣም ነበረ ብዙ። እነሱን ስንጠብቅ ቆየንና ኪዳን almost ሊያልቅ ነው። እዚህ ጋር ደግሞ ጨርሰን ቅዳሴያችንን ቡራኬ እየተቀበልን ነው። በየጊዜው የሚዘክሩ ልጆች አሉ። የዚህ ውስጥ በነበረ ሰዓት ነው የትምህርት አልቆ ሁሉም ሰው እንግዲህ አልቆ ዞር ዞር እያለ ግማሹ እየተሳለመ ግማሹ እየሄደ ነው። ቡራኬ ሲደርሰኝ ወሰድኩኝ ማለት ነው። እግዚአብሔር ደግሞ የሚቀጥለውን ጊዜ አብረን እንድናሳልፍ ይርዳን። አሜን። እንግዲህ ወደፊት ቤተክርስቲያናችን አልቆ አዲሱ የተሰጠን ቦታ ላይ ተሰርቶ ለመገልገል ያብቃን። እግዚአብሔር ከእናንተም ጋር ከእኔም ጋር ይሁን። በሚቀጥለው ቪዲዮ እስክንገናኝ ቻው።